قليلا ما تذكرون። የደጋሚ ንግግር አይደለም። ትንሽ አትገሰጹ? ታዲያ ከማን ነው የመጣው? አስከተሉ ረሱል تنزيل من رب العالمين። እስልምናን ከመቀበል ውጭ ምርጫ አልነበረም። የረሱል ደንበኛ ተከታይ ነው። ይህ ቁርአን በየክፍለ ዘመናቱ የሰው ልጆችን ልቦና የሚቆጣጠር መግነጢሳዊ ኃይል አላህ የሰጠው። ዶክተር እንዳሉት ሙባረክ የተባረከ ለየክፍለ ዘመናቱ የሚሰጠው ተአምር ውስጡ አቅፏል። የቁርአን ተአምሩ ቢቀዳ አለማለቁ ነው። የቁርአን ተአምሮቹ ቢዘረዘሩ የማያልቅ መሆኑ በየትኛውም ክፍለ ዘመን የመጡ ዓሊሞች ሲፈትሹት አዲስን ነገር ይሰጣቸዋል። ለዛ ነው የተፍሲር ኪታቦች የበዙት። በዘመናችን ሳይንስ بعوضة فما فوقها፣ አላህ እኮ በትንኝ ወይም ከሷ ከፍ ባለ በግዝፈት አሊያም ከሷ ባነሰ ምሳሌ ለመስጠት አያፍርም። አንቀጹ ይሄ። ስለዚህ ዑለማዎቹ ما بعوضة فما فوقها የሚለውን ከእርሷ በግዝፈት የሚበልጠውን እንደ ዝሆን ያለውን አሊያም ደግሞ በማነስ የሚበልጠውን ማለት ነው። ይህም ፈስረው ታልፈዋል። ዘመናዊ ሳይንሶች ግን ይችን ትንኝን አመጡና በማይክሮስኮፕ መረመሯት። ሲመረምሯት ትንኟ ላይ فما فوقها ብለዋል። እዚች ትንኝ ላይ ከላዩዋ ላይ ሲመረምሩ እጅግ በጣም ትንኝ ላይ ያለች ትንሽ ትንኝ አለች። ግልጽ ነው። እቺ ትንኝ ከእሷ አትላቀቅም፣ ሁሌም አብራ የምትኖረው። ከትንኟ ጋር ያላት ግንኙነት symbiotic relationship ይሉታል። የጋራ ተጠቃሚነት። እሷ ከትንኟን ታጸዳለች፣ ከትንኟም ትመገባለች። ግልጽ ነው። ለምሳሌ ወንዝ ዳርቻ ላይ ዝሆን አፉን ከፍቶ ታያላችኋል። አዋፋት መጥተው ስጋ ያነሱለታል። የእነዚህ ግንኙነት ምንድን ነው? እሱ ጥርሱ ይጸዳል፣ ወፏ ደግሞ ትመገባለች። የጋራ ተጠቃሚነት ይባላል። Symbiotic relationship። ትንኟና ትንሿ ትንኝ ያላቸው ግንኙነት ይሄ። ስለዚህ ሙዓሲሮቹ ምን አሉ? فما فوقها የሚለው በ size ሳይሆን እሷው ላይ ማለት ነው። አላህ በትንኝ እሷም ላይ ባለችው በማታዩዋቱ ምሳሌ ቢሰጥ አያፍርም ጌታቸው። እየገባችሁ ነው ወዳጆች? ቁርአን ለየዘመናቱ የሚሰጠው ተአምር አለ። የአጋጣሚ ጉዳይ እንዳይመስላችሁ። ቁርአን ውስጥ ወር የሚለው 12 ጊዜ ተጠቅሷል። በአመቱ ስንት ወር አለ? ቀን የሚለው ስንት ተጠቅሷል? 365 ጊዜ። ይህ የአጋጣሚ ጉዳይ እንዳይመስላችሁ። ወተመት ከሊመቱ ረቢከ ስድቀን ወዐድላ ነው የሚለው አላህ። የጌታህም ንግግር صدقا في الخبر وعدلا في الحكم ሲሆን ሞልቷል። የተሟላ የነጠረ መጽሐፍ ይሄን ነው ዛሬ እናዳምጥ እዚህ የታደምነው። ትልቅ የአላህ በረከት። ሁሌም ባነበብከው ቁጥር አዲስን ነገር ይሰጣል። ሱረቱል በቀራን ሁላችሁ ታውቃላችሁ። 286 አንቀጽ አለ። ታዲያ በጣም የገረመኝ በቅርቡ አላህ ስለ ሚዛናዊነት፣ ስለ ማዕከለኝነት፣ ስለ ፍትሃዊነት የሚያወራውን አንቀጽ ከሱረቱል በቀራ መሀል ላይ ነው ያሳረፈው። ወከዛሊከ ጀዐልናኩም ኡመተን ወሰጣ። ይሄ የት ላይ ነው የሚገኘው? ሐፊዝ፣ ይሄ ሌላ መኪና የሚያሸልም ባይሆንም የት ጋር ነው የሚገኘው? ሱረቱል በቀራ 286 አንቀጽ አለ። አሁን ያነበብኩላችሁ አንቀጽ 143ኛ የሱረቱል በቀራ መሀል ላይ ሄዶ ያርፋል። ወከዛሊከ ጀዐልናኩም ኡመተን ወሰጣ። የገባን ነው ወዳጆች። ስለ ሚዛናዊነት ስለ ማዕከለኝነት የሚያወራው አንቀጽ ከቻፕተሩ መሀል ላይ ነው ያለው። እንዲህ የረቀቀ ነው ቁርአን ማለት። በነካኸው ቁጥር አዲስን ነገር የሚሰጥህ። እነ ዶክተር ሞሪስ ቡኬ አንድ ያገኙትን ግኝት ልንገራችሁ፣ በዚሁ አጠናቅቃለሁ ሳላረፍ።
አላህ ቁርአን ላይ አንድን ታሪክ ይነግረናል። وحشر لسليمان جنوده من الجن والإنس والطير فهم يوزعون حتى إذا أتوا على واد النمل። አላህ ታሪክ ይነግረናል። የነቢዩላህ ሱለይማንን ጉዞ ጅኖቹ ጋር እንስሶቹ ጋር ያረጉትን። ልክ ሲሄዱ አንድ ዋሻ ደረሱ፣ የጉንዳኖች ዋሻ። ሰራዊቱ ሲያልፍ የጉንዳኖቹ ኃላፊ የእሷ ሰራዊት እንዳይረገጥ አንድም መልእክት አስተላለፈ። ادخلوا مساكنكم፣ ቶሎ ወደ ቤቶቻችሁ ግቡ። لا يحطمنكم سليمان وجنوده وهم لا يشعرون። ሱለይማንና ሰራዊቱ ሳያቅ እንዳይደፈጥጧችሁ ወደ ቤታችሁ ግቡ። ተፍሲሩ እንዲህ ነው ያለፈው። ግን አላህ ለምን እዚህ ቦታ ላይ لا يقتلنكم ለምን አላለች? እንዳይገሏችሁ ለምን አላለች? ለምን ነው ሐጥም የሚለውን ቃል የተጠቀመችው? لا يحطمنكم ተሐጠመ ዙጃጅ እንላለን አይደል? መስታወቱ ክስክስ አለ ማለት። ሐጥም ማለት መከስከስ ማለት ነው። ጉንዳን ተከሰከሰ እንላለን፣ ሞተ ነው አይደል የምንለው? ቁርአን ግን ይህን ቃል አልተጠቀመም። ሐጥም የሚለውን ቃል ተጠቀመ። ይሄ ነገር ሚስጥር አለውን ፈትሸዋል። ሲፈትሹት ጉንዳንን አላህ የሰራት ሲሊካ ከሚባል ነገር ነው የሰራት አላህ። ሲሊካ ማለት ደግሞ መስታወት የሚሰራበት ማዕድን፣ ግልጽ ነው። ስለዚህ አሰራሯ ሌላ ነውና እንዳይገሏችሁ አላለችም፣ እንዳይከሰክሷችሁ ማለት። ዋድሕ ወዳጆች፣ ግልጽ ነው። ላ يحطمنكم سليمان وجنوده وهم لا يشعرون። ይሄ ቁርአን በየጊዜው ብትቆፍሩት አዲስን ተአምር የሚሰጣችሁ ተአምራቱ ተቀድቶ የማያልቅ ተአምር ነው ቁርአን። የአረቡን ትውልድ በቋንቋ አናግሮታል። የቋንቋ ኤክስፐርቶች ነበሩ። በቋንቋ አንበርክኳቸው فأتوا አምጡ እስኪ ቁርአን የሚመስል አልቻሉም። አንድ ምዕራፍ አልቻሉም። بآية من مثله እስኪ አንዲት መስመር አምጡ አልቻሉም። كلام يعلى ولا يعلى عليه ብለው ዘጉት። የሚያሸንፍ የማይሸነፍ ተአምራዊ ንግግር፣ ሁሉም የተንበረከከለት። ግጥም መሰላቸው አይደለም። ስድ ንባብ መሰላቸው አይደለም። በአረባዊ ስነ ጽሑፍ ስትገቡ ምን ይላል? ግጥም፣ ስድ ንባብና ቁርአን አሉት። ሌላ ሶስተኛ ክፍል ሰጡ። ቁርአን የአላህ ቃል ነው። ቁርአን የአላህ ተአምር ነው። እዚህ ቦታ ላይ ይሄ ቁርአን እንድናዳምጥ መድረኩ ለምትመሩ ወንድሞቼ ቁርአን የምንሞት አላህ አድርገን። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር።
ቢስሚላህ።
እንግዲህ
ተክቢር ተክቢር ተክቢር። እንዲህ ነቃ ያደረገ ንግግርን ስንሰማ ሞቅ ማድረግ አለብን በውስጣችን ያለውን መልስ።
ኢንሻአላህ እንግዲህ በጣም ልዩ የሆነ ማስታወሻ ነበረ ኡስታዝ ያበረከተልን ከዚህ ከመድረኩ ላይ። እንግዲህ አሁን በቀጣይ የ20 ጁዝ ውድድርን እንቀጥላለን። እንዲሁ እያልን ደግሞ የተለያዩ ኡስታዞቻችን አሉ። ከላይም እንዲሁ ማነቃቂያ ንግግሮች በየመሃሉ ይኖሩናል። ዳጎስ ያለው ሽልማትም ደግሞ ውሳኔ እየተሰጠበት ይገኛል። ያም ለምን ቃሪዎቹ ብቻ ተሸልመው ይሄዳሉ፣ ቁርአንን ብለው የመጡትስ እንዴት አይሸለሙም የሚል ሀሳብ በመነሳቱ ዛሬ እንግዲህ እናንተንም ነው የምንሸልመው ማለት ነው። ለዚህ ታዲያ ለራሳችሁ ሞራል አይሰጥም እንዴ? አላሁ አክበር፣ አላሁ አክበር። እንግዲህ በቀጣይ የ20 ጁዝ ውድድሩን
ዳኞች እስኪመጡ እየጠበቅን ነው።
ዳኞቹን ወደዚህ አስተባባሪዎች ወደዚህ እንድትመሩልን የ20 ጁዝ ተወዳዳሪዎችንም ለእናንተ እናስተዋውቃለን። ዳኞች ቦታቸውን ይይዛሉ። እንዲሁም ደግሞ አሁን እያመቻቸን ነው። የመስገጃ ቦታ የተዘጋጀ ሲሆን ለወንዶች በቀኝ በኩል እዚህ አክሱም አዳራሽ ትሰግዳላችሁ። መስጂድ ነው እዚህ እና እዛ ትሰግዳላችሁ። አክሱም አዳራሽ ማለት ነው። ለወንዶች እዛ ተዘጋጅቷል።
ሰምቷችኋል አይደል? አክሱም አዳራሽ ትሰግዳላችሁ።
ለሴቶች ደግሞ እዚህ ለኛ በግራ በኩል በሚቀመጠው በፋሲለደስ የመሰብሰቢያ አዳራሽ በዛ ውስጥ መስገድ ይቻላል። አሁን ግን የ20 ጁዝ ተወዳዳሪዎች ወደዚህ ወደ መድረክ ወንድም አዩብ አደም የሚጠራልን ይሆናል ኢንሻአላህ።
በዛሬው ውድድር በ20 ጁዝ የሚወዳደሩ ተወዳዳሪዎች ይኖራሉ። ሀይደር ሰዒድ፣ አፎን፣ ሐምዛ መሐመድ ከኦሮሚያ፣ ሐምዛ መሐመድ ከኦሮሚያ፣ አብዱራህማን ዲን ከደቡብ፣
አላሁ አክበር።
አላሁ አክበር።
አሕመድ ዲን ከደቡብ፣ አብዱራህማን መሐመድ ከአዲስ አበባ፣ አብዱራህማን
አላሁ አክበር። አላሁ አክበር።
በሞራል ሸኙልን።
አላሁ አክበር። ታዳሚዎቻችን።